ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሞች ሆይ፣ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያትን አይስጥ። ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና፣ እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደልም፣ ስካርም፣ ዘፋኝነትም እነዚህን የሚመስል ነው። አስቀድሜም እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ እምነት፣ የዋሃት፣ ራስንም መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን በመቆም በእግዚአብሔር ፊት በዚህ የጸሎት የምስጋና መርሃ ግብር እንዲሁም የምልጃና የልመና መርሃ ግብር ተሳታፊ የሆናችሁ በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደ እግዚአብሔር ምሕረት ደግሞ ዛሬም በእግዚአብሔር ፊት ቃሉን በመስማት እንዲሁም ደግሞ ከቃሉ በሚመነጭ ጸሎት ወይም ደግሞ ቃሉ በሚሰጠን ምሪት መጠን ጸሎት በእግዚአብሔር ፊት እናደርጋለን። እግዚአብሔር ዛሬም ባስለመደን በጎነቱ ከእኛ ጋር እንደሚሆን፣ በቃሉም እንደሚያስተምረን፣ ደግሞም እንደሚገባ በእግዚአብሔር ፊት መቃተት የምንችልበትን ጸጋ በመንፈስ ቅዱስ በኩል እንደሚያደርግልን እናምናለን። ጊዜው በከንቱ እንዳያልፍ ሁላችንም በእውነትና በመንፈስ በፊቱ የምንሆንበትን ጸጋ እግዚአብሔር ያብዛልን። እንደምታውቁት በተደጋጋሚም በእነዚሁ የጸሎት ዕለታት እንደምናስታውሳችሁ ሁለትና ከዛ በላይ ሆነን ተስማምተን በምንጸልየው ጸሎት እግዚአብሔር ደስተኛ ነው። ከዛም ባሻገር ደግሞ ምላሽም እንዳለው መድኃኒታችን ኢየሱስ ክርስቶስ ነግሮናል። ስለዚህ የድርሻችንን ለመወጣት እንዲሁ ለመጸለይ መርሃ ግብር ለመስራት ወይም ለማዘጋጀት በፊቱ አልቆምንም። የሚሰማ አምላክ ስላለን የእኛን ሕይወት በማረቅ በማስተካከል ደግሞ ምድራችንንም የሚጎበኝ የሌላውንም ሕይወት እንዲሁ በማቅናት ለመንግስቱ የሚሆን፣ ለክብር የሚሆን፣ ለሕይወት የሚሆን ጤናማ ማንነት እንዲኖረን ማድረግ የሚችል ጌታ ይሰማናል ብለን በእምነት ነው በፊቱ የቆምነው። ደግሞም እግዚአብሔር እንዲሁ ነው። አሁንም በዚህ መንፈስና ሕሊና ቃሉንም እንሰማለን፣ አብረንም እንጸልያለን። የክርስቶስ ጸጋና ሰላም ይብዛላችሁ። ከትናንትና የቀጠለ መልእክት ነው የምንሰማው። እንደምታስታውሱት በትንቢተ ዕንባቆም ላይ የተመሰረተ መልእክት በወንድማችን በያሬድ በኩል ወደኛ ሲመጣ ወይም ሲተላለፍ ነበር። አሁን የዛ መልእክት ቀጣይ ክፍል የሆነውን በዚህ መርሃ ግብር አብረን እንሰማለን። የጌታ ጸጋና ምሕረት ለሱም የሚናገርበት አንደበት እኛም የምንሰማበትን ማስተዋል ይስጠን። አሜን።
ቃለ ዓዋዲ የአዋጅ ቃል፣ ቃለ ዓዋዲ የአዋጅ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን።
አሜን።
በእግዚአብሔር ምሕረትና በእግዚአብሔር ቸርነት ይህንን መርሃ ግብር ባላችሁበት ቦታ ሆናችሁ የምትከታተሉ እግዚአብሔር ቤተሰቦች ሰላም ይብዛላችሁ፣ ሰላም ይብዛልን።
አሜን።
እንደ እግዚአብሔር ሐሳብ እንደ እግዚአብሔር ምሕረት በዚህ በጽሞና ጊዜ ወይንም በዚህ ሱባኤ በእግዚአብሔር ፊት በልመና እንዲሁም ደግሞ የእግዚአብሔርን ቃል በመስማት እያሳለፍን እንደሆነ ይታወቃል። ዛሬም እግዚአብሔር ረድቶን በዛሬው ዕለት በፊቱ እንድንሆን አግዞናል። ስለዚህ ጊዜና ስለዚህ ስለተወደደ ሰዓት የዘውትር መልካም የሆነው አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን።
እንግዲህ ትላንትና እንደጀመርነው በትንቢተ ዕንባቆም መጽሐፍ ውስጥ የእግዚአብሔር አሰራር የእግዚአብሔር መንገድ ምን እንደሚመስልና እግዚአብሔር ዕንባቆም ለጠየቀው ጥያቄ የእግዚአብሔር ምላሽ ምን እንደሆነ መመልከት ችለናል። ዕንባቆም ይጠይቃል፣ ዕንባቆም ደግሞ ለጠየቀው ጥያቄ እግዚአብሔር ደግሞ መልስ ይሰጣል። እንግዲህ ትላንትና እንዳነሳነው ጥያቄው በምድር ላይ ወይም ደግሞ በምድሪቷ ላይ ግፍና አመፃ ከመብዛቱ የተነሳ ፍርድ በመጓደሉ እንዲሁም ደግሞ ሕግ በመላላቱ ምክንያት ፍርድም ደግሞ በዚህ ምክንያት ድል ነስቶ ባለመውጣቱ ኃጥእም ጻድቁን በመክበቡ እግዚአብሔር ሆይ ነው አንተ እያለህ ይሄ ከቶ ለምን ሆነ የሚል በሱ ውስጥ ያለ ስሜት ነው፣ ወይንም ደግሞ የእምነት መቃወስ ልንል እንችላለን። ይህንን ጉዳይ ነው በእግዚአብሔር ፊት ይዞ የወጣው። የእግዚአብሔር መልስ ግን ከዕንባቆም ጥያቄ ተቃራኒ ሆኖ ነው የተገለጠው። እግዚአብሔር እየሰራ አይመስልም፣ ግን እግዚአብሔር ደግሞ እኔ በስራ ላይ ነኝ አለ። ይህም የእግዚአብሔር ስራ ደግሞ ምን አይነት ስራ ተብሎ ተገልጧል? ማንም ቢተርክላችሁ ወይንም ማንም ቢነግራችሁ የማታምኑትን ስራ እኔ እየሰራው ነኝ በማለት እግዚአብሔር ለዚህ ነቢይ መልስ ሰጥቷል። ይህም መልስ ምንድነው? በምድሪቷ ላይ ግልሙትና የጣዖት አምልኮ እንዲሁም ደግሞ ግፍና አመፃ በዝቷል። ስለዚህ ይሄንን ሊያስወግድ በሚችል ሁኔታ ወይንም ደግሞ እግዚአብሔር እንዲህ ባለ አመፅ ውስጥ ያለውን የራሱን ሕዝብ እንዲያጠራለት እግዚአብሔር ከለዳውያንን ወደ ይሁዳ ምድር እያመጣ እንደሆነ እግዚአብሔር ለዕንባቆም መልስ ሰጠው። ምክንያቱም እግዚአብሔር በአንድም በሌላ ይሰራል። እግዚአብሔር አሰራሩ ድንቅ ነው። በልቡ ውስጥ ያለው ሐሳብ አይመረመርም፣ ከሰው ሕሊና በላይ ነው። እግዚአብሔር ድንቅ ነው፣ በስራው ግሩም ነው ተብሎ ተጽፏል። ስለዚህ ይሄ መልስ ለዕንባቆም ብቻም አይደለም፣ ለእኛም ሊያስገርመን ይችላል። እግዚአብሔር ከሰው ሕሊና በላይ ነው። እግዚአብሔር በፊት ጠብቀነው ከሆነ እግዚአብሔር በሌላ አቅጣጫ ይመጣል እና እግዚአብሔር በምሕረቱ በአሰራሩ የማይለመድ አምላክ ነው። ስም አጠራሩ ክብር ይግባው። አሁንም ዕንባቆም በእግዚአብሔር ፊት ጥያቄ ያቀርባል። እሺ ይሄ ፍርድ ነው እንበል፣ ይሄ ተግሳጽ ነው እንበል። እሺ አንተ ትክክል ነህ አለ።
ግን እኮ ይሄ የቃል ኪዳን ሕዝብህ ምንም እንኳን ኃጢአተኛ ቢሆን፣ ምንም እንኳን አመፀኛ ቢሆን፣ ከእርሱ በባሰ ኃጢአተኛ፣ ከእርሱ በባሰ ወንጀለኛ፣ ከእርሱ በባሰ በክፋት በተሞላ በባቢሎን ሕዝብ ሕዝብህን መቅጣት ልክ ነው ወይ አለ። ቁጥር 13 ላይ ይህንን ቃል ነው የተናገረው። ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ ይላል። ምክንያቱም የእስራኤል ሕዝብ የቃል ኪዳን ሕዝብ እንደመሆኑ መጠን በዚህም በዕንባቆም አገላለጽ ጻድቅ የሆነ ሕዝብ ተብሎ ተጠርቷል። ከእስራኤል ሕዝብ ደግሞ በተቃራኒ ደግሞ ያለው የባቢሎን ሕዝብ ደግሞ ኃጢአተኛም ተብሏል። ምክንያቱም የባቢሎን ሕዝብ የቃል ኪዳን ሕዝብ አይደለም። በገዛ ፈቃዱ በገዛ ጎዳናው እንዲሄድ የተተወ ሕዝብ ነው እና ይህ ሕዝብ የይሁዳን ምድር ማስጨነቁ ትክክል ነው ወይ ማለት ሌላ መንገድ የለህም ወይ የሚል ይመስላል። ሌላ ሻል ያለ ሌላ በትር የለህም ወይ? ምክንያቱም የባቢሎን ንጉሥ በጣም ጨካኝ ክፉ ነው እና ይሄ እንዴት ሊሆን ይችላል አለ ዕንባቆም። አሁንም ነገርን አልካደም። በእግዚአብሔር ፊት የተሰማውን ነገር እየተናገረ ነው። ዛሬም ቢሆን እንዲሁ ነው። እግዚአብሔር በፊቱ ስንቆም ራሳችንን ደብቀን፣ ነገሮችን ከልለን፣ ነገሮችን ሰውረን በፊቱ እንድንቆም እግዚአብሔር አይፈልግም። እግዚአብሔር ከእያንዳንዳችን ታማኝነትን ይፈልጋል። ደክመን ሳለ ጌታ ሆይ ደክሜያለሁ አበርታኝ እንድንለው ይፈልጋል። ሰንፈን ካለ አቤቱ እግዚአብሔር ሆይ ሰንፌያለሁ ኃይል ጨምርልኝ እንድንለው ይፈልጋል። እግዚአብሔር ጸጋው ጎሎን ከሆነ፣ ከጸጋው ጎለን ከሆነ ጸጋ ያስፈልገኛል፣ ደክሜያለሁ፣ ወድቄያለሁ፣ አልገባኝም፣ አሰራር ለእኔ ግልጽ አይደለም፣ መልስ እንድሰጠኝ እንፈልጋለን እንድንለው እግዚአብሔር በታማኝነት እንድንቀርበው ይፈልጋል። እግዚአብሔር ሽንገላን በጣም ይጠላል። ሰው ሰውን ሊሸነግል ይችላል፣ ግን እግዚአብሔርን ሰው ሊሸነግል አይችልም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እንኳን አይደለም ያደረግነውን ልናደርገው ያለውን እንኳን የሚያውቅ አምላክ ነው። ልብን የሚያነብ አምላክ ነው። ስለዚህ ዕንባቆም በእግዚአብሔር ፊት ይህን ጉዳይ አቀረበ። ልክ ነው ወይ fair ነው ወይ አለ። አሁንም እግዚአብሔር ይመልሳል። ዛሬ በሁለተኛው ቀናችን እግዚአብሔር የሰጠው መልስ ነው የምንመለከተው ማለት ነው። ይሄውም ሙሉ ምዕራፍ 2 እግዚአብሔር ለዕንባቆም የመለሰለት መልስ ነው። በባቢሎን አማካይነት ሕዝብህን ማጥራትህ ልክ ነው ወይ? ሕዝብ ማጥራትህ፣ ሕዝብን በማቅናትህ እስማማለሁ፣ ግን በባቢሎን እንዴት ይሆናል ለሚለው ነው እግዚአብሔር መልስ የሚሰጠው። ዛሬ በምንመለከተው በዚህ ምዕራፍ 2 ውስጥ እግዚአብሔር መልስ ሰጥቷል። በመልሶች ውስጥ ሶስት ነገሮችን እንድናስተውል እፈልጋለሁ። እግዚአብሔር መልስ ሰጥቷል። እግዚአብሔር መልስ ሰጪ ነው። ቢገባንም ባይገባንም፣ ቢዋጥልንም ባይዋጥልንም እግዚአብሔር መልስ ይሰጣል። እና በእነዚህ በእግዚአብሔር ወይም ደግሞ እግዚአብሔር በሰጠው መልስ ውስጥ ሶስት ነገሮችን እናስተውላለን። እነሱን እንነጋገራለን ዛሬ ማለት ነው። የመጀመሪያው በእግዚአብሔር መልስ ውስጥ የምናየው ምንድን ነው? የእግዚአብሔር ክብር ጉዳይ ነው። የእግዚአብሔር ክብር ከቁጥር 4 እስከ ቁጥር 19። ሁለተኛ የእግዚአብሔር ሕልውና፣ የእግዚአብሔር ሀልዎት በእግዚአብሔር መልሶች ውስጥ እናገኛለን። ሕልውናው ስለሚያስፈልግ ማለት ነው። ሶስተኛ የእግዚአብሔር ጸጋ፣ የእግዚአብሔርን ጸጋ እናገኛለን በእግዚአብሔር መልስ ውስጥ ማለት ነው። ስለዚህ እነዚህ ሶስቱን ነገር እንመለከታለን ማለት ነው። ስለዚህ እግዚአብሔር እንዲህ ያለ መልስ ነው የሰጠው በጥያቄ ለተሞላው ዕንባቆም ማለት ነው። ቅድም እንዳነሳ ነው በባቢሎን አማካይነት የእስራኤልን ሕዝብ መቅጣት ትክክል ነው ወይ ላለው ነገር የእግዚአብሔር መልስ አዎ፣ ግን በቀጣውበት፣ በገራውበት፣ ባስተካከልኩበት በራሱ በባቢሎን በአመፁ ምክንያት፣ በትዕቢቱ ምክንያት፣ በመታበዩ ምክንያት በሱ ላይ ፈርጄ ክብሬን እገልጣለሁ አለ። ኦ እንዴት ያለ ድንቅ አምላክ ነው! ለዚህ ነው የእግዚአብሔር አሰራር አይገባንም የምንለው። የእግዚአብሔር አሰራር በማሰብ በአይምሮ ጉዳዩን በአይምሮ ለመፍታት በሚደረግ ነገር ሳይሆን የእግዚአብሔር ስራ የሚገባን በእምነት ነው። በባቢሎን አማካይነት ህዝቡን ካጠራ፣ ህዝቡን ከገራ በኋላ፣ በህዝቡ ላይ ያንን ክፋት ካስወገደ በኋላ ይሄ ደግሞ እግዚአብሔር እንደ ዕቃ የተጠቀመው ይሄ አካል ደግሞ ይታበያል፣ ያምጻል። ስለዚህ በትዕቢቱ ምክንያት በአመፁ ምክንያት እግዚአብሔር ይፈርድበታል። ግን በእግዚአብሔር ፍርድ ውስጥ የእግዚአብሔር ክብር ይገለጣል። እግዚአብሔር ብዙ ጊዜ ስራዎችን ሲሰራ ከክብሩ ጉዳይ ነው፣ ከክብሩ አንጻር ነው። ለምሳሌ በእኛ መዳን እንኳን ብንመለከት የሰው መዳን አስፈላጊ ነው። የሰው ደህንነት ዋና ጉዳይ ነው። በእግዚአብሔር ፊት ትልቅ አጀንዳ ነው። ይህንን እንኳን በእኛ ሁኔታ ብንረዳው የኛ መዳን፣ የኛ የዘላለም ሕይወት ማግኘት፣ የኛ የእግዚአብሔር የመሆን ጉዳይ ጥቅሙ ለኛ ነው በዋናነት። በእርግጥ ግን ጥቅሙ ለኛ ይሁን እንጂ በእኛ መዳን ውስጥ ትልቁን ድርሻ ወይንም በእኛ መዳን ውስጥ ክብሩን የሚወስድ፣ በእኛ መዳን ውስጥ የሚከብር እግዚአብሔር ነው። በሰው መዳን ውስጥ እግዚአብሔር ይከብራል። በእግዚአብሔር ፍርድ ውስጥ የእግዚአብሔር ክብር ይገለጣል። በሰው መዳን ውስጥ በእግዚአብሔር ምሕረት ውስጥ የእግዚአብሔር ክብር ይገለጣል። እግዚአብሔር ነገሮችን የሚያየው ስራዎችን የሚያከናውነው ከክብሩ አንጻር ነው። የእግዚአብሔር ክብር ጉዳይ በጣም ትልቅ ነገር ነው፣ ወሳኝም ነገር ነው። ስለዚህ በዚህ አመፀኛ ንጉሥ ላይ በመፍረድ ክብሬን እገልጣለሁ አለ። በነገራችን ላይ እግዚአብሔር ለዕንባቆም መልስ በሰጠበት በዚህ ምዕራፍ 2 ውስጥ ስንመለከት አንድ ነገር እንድታስተውሉልኝ እፈልጋለሁ። ይሄው ምንድን ነው? እንግዲህ ዕንባቆም እግዚአብሔርን ጥያቄ የጠየቀው ለወቅታዊ ጉዳይ ነው። ወቅታዊ ነገር አለ። እግዚአብሔር ለዚህ ለወቅታዊ ነገር መልስ እንዲሰጥ ነው ዕንባቆም ጥያቄ ያቀረበው። ግን እግዚአብሔር ለዕንባቆም መልስ ሲሰጥ ለወቅታዊ ጉዳይ ለወቅታዊ ሁኔታ ብቻ ሳይሆን እግዚአብሔር ወደፊት ሊያደርግ ያለውን የዘላለም ፕሮግራሙን ጭምር ነው የነገረው። እመጣበታለሁ ትንሽ ቆይቼ። በምዕራፍ 2 ውስጥ ለጊዜያዊ ጉዳይ የተሰጠ መልስ ብቻም ሳይሆን ዛሬም በእኛ ዘመን የሚሰራ ወደፊትም እግዚአብሔር በሚያደርገው ነገር የሚገለጥ ነው። ስለዚህ ልብ በሉ፣ በይሁዳ ምድር ላይ በእግዚአብሔር ቃል ኪዳን ሕዝብ ላይ እንዲህ አይነት እድል ፈንታ እንዲያገኝ ወይንም ኃይልና ስልጣን ሞገስ እንዲኖር ያደረገው እግዚአብሔር ራሱ ነው። ለባቢሎን እድል የሰጠው ሕዝቡን እንዲቀጣ ያደረገው ራሱ እግዚአብሔር ነው። የባቢሎን አቅም አይደለም። የባቢሎን የሰራዊት ኃይል፣ የባቢሎን የጦር ውጊያ system አይደለም። ይህን እድል የሰጠው እግዚአብሔር ነው። ኃይልን የሰጠ ስልጣን የሰጠ እግዚአብሔር ነው። ግን ናቡከደነጾር እንዲህ አላሰበም። የባቢሎን መንግስት እንዲህ አላሰበም። እስከ ቁጥር 19 ድረስ ስታነቡ የሱን ትዕቢት፣ የሱን ውድቀት፣ የሱን አመፅ ይናገራል እግዚአብሔር። ግን እግዚአብሔር በሱ ላይ በመፍረድ ክብሩን ይገልጣል። በሱ አመፅ ምክንያት ማለት ነው። እግዚአብሔር እንዲህ አይነት አሰራር አለው። ዕንባቆም አልገባውም እንጂ እግዚአብሔር እየሰራ ያለው ስራ አልገባውም እንጂ እግዚአብሔር እየሰራ ነው። ዛሬም እንደዚህ ነው። እየገባን አይደለም እንጂ እየተረዳ ነው አይደለም እንጂ እግዚአብሔር እየሰራ ነው። አሁን እንኳን ባለንበት ሁኔታ በዚህ በኮሮና ቫይረስ እንኳን ምክንያት ብዙዎቻችን እንደተጨነቅን እርግጠኛ ነኝ። ብዙዎቻችን ሰላም እንዳጣን እርግጠኛ ነኝ። ዓለም ተጨንቃለች። ዓለም ሰላም አጥታለች።
መፍትሄ የምትለውን ሁሉ ተጠቅማለች፣ ግን መፍትሄ አላገኘችም። እግዚአብሔር በዚህ ውስጥ ምንድን ነው እየሰራ ያለው? እግዚአብሔር ምንድን ነው በዚህ ውስጥ ያለው ዓላማ? ይሄንን ላይገባን ይችላል፣ ላንረዳው እንችላለን። ግን እግዚአብሔር እየሰራ ነው። ዓለም ታውቃላችሁ፣ ብዙ ጊዜ ሰው እግዚአብሔርን የሚያመልከው በተለይ ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ አድርጎ አዳኝ አድርጎ የማይቀበል ማህበረሰብ እግዚአብሔር እንዳለ ሊያምን ይችላል። እግዚአብሔር ፈጣሪ እንደሆነ፣ እግዚአብሔር ንጉሥ እንደሆነ ያምናል። ግን ይሄ የሚያምን አማኝ ብዙ ጊዜ በሱ ውስጥ ያለው እምነት ምንድን ነው? በሕይወቴ ብዙ ነገሮች ይጎሉኛል፣ ግን ለሚጎለኝ ነገር ጉድለቴን ሊሞላ የሚችል አምላክ አለ ብሎ ሊያምን ይችላል። ሰው በየትኛውም አጋጣሚ ጥያቄ ስላለው ለዛ ጥያቄ ለዛ ጉድለት ወደ እግዚአብሔር ይቀርባል። ጥቅም ፍለጋ ማለት ነው። ዞሮ ዞሮ እግዚአብሔርን ለጥቅማችን፣ ለጊዜያዊ ጥቅማችን፣ ያውም ከዘላለም አንጻር ሲታይ ጊዜያዊ ጥቅም ነው። ስልጣን እንበለው፣ ገንዘብ እንበለው፣ ሀብት እንበል፣ ጤና፣ ትዳር እንበል፣ እነዚህ ሁሉ ጊዜያዊ ናቸው። ሰው ለዚህ ጉዳይ ወደ እግዚአብሔር ሊቀርብ ይችላል። ግን እነዚህ ነገሮች ሁሉ ከተሟሉለት እሳ ጤና ካለው፣ ገንዘብ ካለው፣ ሀብት ካለው፣ ሁሉ ነገር ካለው ሰው የእግዚአብሔር ሆኖ ይቀጥላል። ዓለም ግን እንደዛ ሆነች። በጥበባቸው ጫፍ ደረሱ፣ በእውቀታቸውም ጥግ ሄዱ። ገንዘብ አለ፣ ሁሉ ነገር ተሟልቷል። ስለዚህ አሉ አምላክ አያስፈልገንም ወደሚል ተመጣ። የእግዚአብሔር ሉዓላዊነት በምድር ላይ ተገፋ። ሰው ሰው መሆኑን ዘነጋ ነው። እግዚአብሔር በዚህ ነገር ውስጥ ሰው አቅሙን እንዲያውቅ፣ ሰው ያለ እግዚአብሔር ደካማ እንደሆነ እንዲያውቅ እግዚአብሔር እየሰራ ይሆን? እግዚአብሔር ያውቃል። ስለዚህ ይኸው ባቢሎን ተመካ፣ አመፀ። ታስታውሳላችሁ ትንቢተ ዳንኤል ምዕራፍ 4 ላይ ናቡከደነጾር በጣም ታበየ። ልብ በሉ፣ ናቡከደነጾር ከመታበዩ በፊት እግዚአብሔር ዳንኤልን ቀድሞ ላከለት። እንዳትታበይ ስልጣን ከእግዚአብሔር ዘንድ እንደሆነ እወቅ አለው። ይህን ሁሉ አሳልፎ ግዛትን ሁሉ ወሰንን ሁሉ ያሰፋልህ እግዚአብሔር ነው። ስለዚህ ለእግዚአብሔር ክብር ስጥ፣ ተጠንቀቅ አለው ዳንኤል። እግዚአብሔር ልኮት ማለት ነው። ይህንን ተናግሮ ቢያንስ አንድ ዓመት የሚሆነው ይመስለኛል። ከአንድ ዓመት በኋላ ወደ ሰገነቱ አካባቢ እየተረማመደ የከተማውን ውበት የግዛቱን ወሰን እያየ በጣም ተመካ። Wow አለው፣ እቺ በታላቁ በእኔ በናቡከደነጾር እጅ ተሰርታለች እያለ መዘባን ጀመረ። በጣም ይገርማችኋል። አንብቡት ምዕራፉን። ካፉ አልጨረሰም። እግዚአብሔር መልእክት አመጣ። ስልጣን ከእግዚአብሔር ዘንድ እንደሆነ ታውቅ ዘንድ 7 ዓመት ወደ ዱር ትሰደዳለህ፣ እንደ ከብት እንደ እንስሳ ሳር ትግጣለህ አለው። እግዚአብሔር ዋጋውን ሰጠው። ምክንያቱም ለናቡከደነጾር አቅም የሰጠው እግዚአብሔር እንጂ የራሱ አቅም አልነበረም። ክብርን ለእግዚአብሔር ስላልሰጠ እግዚአብሔር ዋጋውን ሰጠው። ቁጥር 9 ላይ ባነብላችሁ ደስ ይለኛል። ትንቢተ ዕንባቆም ምዕራፍ 2 ቁጥር 9 ላይ እንዲህ ይላል፣ ከአፉ እንዲድን ጎጆን በከፍታ ላይ ያደርግ ዘንድ ለቤቱ ክፉ ትርፍን ለሚሰበስብ ወዮለት። ብዙ አሕዛብን አጥፍተሃልና፣ ናቡከደነጾር ነው እያለ ያለው፣ አጥፍተሃልና ለቤትህ እፍረት መክረሃል፣ በነፍስም ላይ ኃጢአትን አድርገሃል ካለ በኋላ ድንጋይም ከግንብ ውስጥ ይጮሃል፣ እንጨትም ከውቅር ውስጥ ይመልስለታል። ከተማም በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወዮለት። እነሆ አሕዛብ ስለ እሳት እንዲሰሩ ወገኖችም ስለ ከንቱነት እንዲደክሙ ከሰራዊት ጌታ ከእግዚአብሔር ዘንድ የሆነ አይደለምን? ውሃ ባህር እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። ባህር ምድርን ይከድናል። ልክ እንደዚሁ ምድር እግዚአብሔርን በማወቅ ትሞላለች። ይሄንን የሚያደርገው እግዚአብሔር በባቢሎን ላይ ፈርዶ ነው። ይሄ የእግዚአብሔር የዘላለም ፕሮግራም ነው። ልብ በሉ። ወደፊትም በእግዚአብሔር ስልጣንና በእግዚአብሔር ሉዓላዊ ማንነት ላይ የሚያምጽ በአመፅ የሚነሳ የባቢሎን ኃይል ይነሳል። ወደፊት በራእይ ምዕራፍ 17 ምዕራፍ 18 እግዚአብሔር ያንን በፍርድ ካስወገደ በኋላ የኔ ያለውን ንጉሥ ካነገሰ በኋላ እግዚአብሔር ክብሩን ይገልጣል። ምድር እግዚአብሔርን በማወቅ ትሞላለች በመሲሁ መንገስ። መሲሁም ሲነግስ እኛም አብረነው እንደምንነግስ የእግዚአብሔር ቃል ያረጋግጥልናል። ስለዚህ እግዚአብሔር ነገረው ማለት ነው። ይሄ ነው የጨዋታው game፣ ይሄ ነው አለ። ሁኔታው ይሄ ነው እወቅ አለው። እግዚአብሔር አሳወቀው። ወቅታዊ ፕሮግራሙንም የዘላለም ፕሮግራሙንም ጨምሮ እግዚአብሔር ለዕንባቆም ገለጠለት። ስለዚህ ቁጥር 20 እንዲህ አለ እግዚአብሔር፣ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። በቃ አትጩህ፣ አይግባህ እንጂ እየሰራው ነው። ከለዳውያንን አመጣለሁ፣ በእነሱ አማካይነት ሕዝቤን እቀጣለሁ። በአመፁ ምክንያት ደግሞ በራሱ በባቢሎን ላይ ፈርጄ ክብሬን እገልጣለሁ። ስለዚህ አለ እግዚአብሔር፣ እግዚአብሔር በከበረ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። ይሄ የእግዚአብሔር ሀልዎት ነው። ነገሮችን የሚቆጣጠር፣ ነገሮችን የሚያይ፣ ሁሉ ከአቅሙ በታች የሆነ፣ ሰማያትን በስንዝር የለካ፣ ለምድርም ወሰን የዘረጋ፣ ሳይደክም የሚሸከም፣ ሳይሰስት በሁሉ በልግስና የሚሰጥ፣ ሳያንቀላፋ ሁሉን የሚጠብቅ የሰራዊት ጌታ እግዚአብሔር ዛሬም አለ። ስሙ ይባረክ።
አሜን።
አዎ ትላንትና እግዚአብሔር የለም ያሉት የሉም እነሱ። ዛሬ ላይም ሆነው እግዚአብሔር የለም የሚሉት እነሱ ነገ አይኖሩም። እግዚአብሔር ግን አለ። ነገሮችን የሚያይ፣ ነገሮችን የሚቆጣጠር አለ። ወዳጆቼ እግዚአብሔር አለ። ነገሮችን ይቆጣጠራል፣ ነገሮችን ያያል። ሁሉም ከሱ አቅም በታች ነው። እግዚአብሔር ሳይፈቅድ ወደ ሕይወታችሁ የሚመጣ አንዳች ነገር የለም። እግዚአብሔርን ታመኑት፣ እግዚአብሔርን ተደገፉት። እግዚአብሔር ኃያል ነው አለ፣ የማያንቀላፋ የእስራኤል ቅዱስ የጌታችን የኢየሱስ ክርስቶስ አባት በዙፋኑ አለ። ስለዚህ ምን እንበል? ጸጥ ዝም በል አለው እግዚአብሔር ለዕንባቆም። እሺ አሁን እግዚአብሔር አለ። በቃ የእግዚአብሔር ሕልውና ነገሮችን ሁሉ ይቆጣጠራል። የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ይሄ ነው። ታዲያ ይሄንን የሰማ የእግዚአብሔርን ሕልውና ያረጋገጠ አማኝ እግዚአብሔር እቅዱን ከነገረው በኋላ፣ እግዚአብሔር ሐሳቡን ከነገረው በኋላ እንዴት ይኑር? እችን ተነጋግረን እናብቃ። እግዚአብሔር ክብሬን እገልጣለሁ አለ። አዎ በባቢሎን በመፍረድ እግዚአብሔር ክብሩን ገልጧል። ደግሞ ወደፊት ልጁን በማንገስ ክብሩን ይገልጣል። እኛም ከእሱ ጋር አብረን እንነግሳለን። ደግሞ እኛን በማዳኑ እግዚአብሔር ክብሩን ገልጧል። ስለዚህ እግዚአብሔር በከበረ መቅደሱ አለ። የሚያየን የዓይኖቹ ማረፊያ ነን እኛ። ጭንቀታችን ያሳስበዋል፣ መታመማችን ያሳስበዋል፣ መታወካችን ያሳስበዋል። እግዚአብሔር በነገር ሁሉ ከእኛ ጋር ነው። ይሄንን የሚያምን አማኝ፣ ይሄንን በልቡ የሚያረጋግጥ አማኝ ታዲያ እንዴት ይኑር? በመከራ ውስጥ ነው ያለነው። ይኸው ኮሮና ቫይረስ በጣም አስጨንቆናል። ነገ ምን ይሆናል፣ ምን እንሆናለን የሚል ፍርሃትና ጭንቀት አለ። ደግሞ የሚመጣ ክብር አለ እና በጭንቀት ውስጥና በሚመጣው ክብር መካከል የምንኖር እኛ እንዴት እንኑር? ምዕራፍ 2 ቁጥር 1 እስከ 4 ይሄ ነው። እግዚአብሔር እንዲህ ይለዋል ዕንባቆምን፣ በመጠበቂያ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህም አለኝ አለ። ምን አለው? አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይም ግለጠው። ራእዩ ገና እስከ ተወሰነ ጊዜ ነው ያልኳችሁ ለዚህ ነው። ቅድም ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም ካለ በኋላ ጻድቅ ግን በእምነት በሕይወቱ ይኖራል። በቃች ናት። እግዚአብሔር ፕሮግራሙን ነገረን። እቅዱ ይሄ ነው፣ ሐሳቡ ይሄ ነው፣ ሊሆን ያለው ይሄ ነው። ታዲያ በዚህ ዘመን ያለን ታዲያ እኛ ምን እንሁን? ማያምነውም እንቅልፉን አጥቶ ያድራል። እኛም ታዲያ እንቅልፍ አጥተን እንደር?
ሰው ሰላም አጥቶ ይኖራል። ያለ ጌታም የሆነ ሰላም አጥቶ ይኖራል። ደግሞ በጌታ የሆንነው እኛ ሰላም እንጣ፣ እንታወክ፣ እንጨነቅ፣ ግራ እንጋባ፣ ምን እንሁን ታዲያ? ወዳጄ የሚያዋጣው ይሄ ነው። ጻድቅ ግን አለ በእምነት በሕይወቱ ይኖራልና። በእምነት ኑር ነው መልሱ። ጠብቀው፣ እሱ አይዘገይም። እግዚአብሔር ይመጣል። እግዚአብሔር ታሪክን ይለውጣል። እግዚአብሔር ወደ ሐዘናችሁ፣ እግዚአብሔር ወደ እንባችሁ፣ እግዚአብሔር ወደ ሁከታችሁ ይመጣል። እግዚአብሔር ሲመጣ ደግሞ በእውነት ሰላም አለ፣ ለውጥ አለ፣ ታድሶ አለ፣ እንደገና ትንሣኤ ይሆናል። ስለዚህ ጻድቅ በእግዚአብሔር ፊት መኖር ያለበት በእምነት ነው። ወዳጆቼ እኛ በእምነት እንድን ዘንድ ብቻ የተጠራን ሳይሆን በእምነትም ጭምር እንድንኖር የተጠራን ነን። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። ሰው ሊጸልይ ይችላል፣ ግን ያለ እምነት ምን ዋጋ አለው? ሰው ሊዘምር ይችላል፣ ምን ዋጋ አለው ያለ እምነት? ሰው ሊኖር ይችላል፣ ያለ እምነት ምን ዋጋ አለው? መኖርስ በእግዚአብሔር ፊት በእምነት ነው። በእግዚአብሔር ላይ መደገፍ፣ ራስን በእግዚአብሔር ላይ መጣል፣ እግዚአብሔር ሁኔታ እንደሚቆጣጠር፣ እግዚአብሔር ባልጠበቅነው ሰዓት ወደ ሕይወታችን እንደሚመጣ እርግጠኞች እንሁን። እግዚአብሔርን የሚያረካው ይሄ ብቻ ነው። ስለዚህ ጻድቅ በእምነት ይኖራል። ይሄ ቃል በነገራችን ላይ በአዲስ ኪዳን ላይ 3 ቦታ ተገልጧል። ቃሉ በጣም ጠንካራ ነው። በሮሜ መልእክት ምዕራፍ 1፣ በገላትያ ላይ እንዲሁም ደግሞ በዕብራውያን ላይ ይሄ ቃል ተጽፏል። ጻድቅ በእምነት ይኖራል።
አሜን።
ታገሰው። በነገራችን ላይ ይሄ ቃል ራሱ ይሄ እርሱ አይዋሽም ቢዘገይም በእርግጥ ይመጣልና ታገሰው እርሱ አይዘገይም የሚለው ቃል ቀጥታ በዕብራውያን ምዕራፍ 10 ቁጥር 37 ላይ ከጌታ ምጽአት ጋር ተገናኝቶ ተዘግቧል። ይሄ ቃል የጌታን ምጽአት ያሳስበናል። ይሄ ቃል እንደው ባነበው ደስ ይለኛል። በዕብራውያን ምዕራፍ 10 ቁጥር 37 ላይ የዕብራውያን ጸሐፊ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። ምክንያቱም በመከራ ውስጥ፣ በእስራት ውስጥ፣ በእንግልት ውስጥ ያሉ ናቸው። ስለዚህ እነሱን ባበረታበት ቃል ውስጥ ነው ይህንን የተናገረው። እንዲህ ይላል፣ ገና በጣም ጥቂት ጊዜ ነው። ማለት ጌታ ሊመጣ በጣም ጥቂት ጊዜ ነው። ይሁን እንጂ ሊመጣ ያለው ይመጣል። ደግሞ ምን አይልም ጌታ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። ስለዚህ ቅዱሳን፣ ስለዚህ አማኞች፣ ስለዚህ የእግዚአብሔር ቤተሰቦች እግዚአብሔርን እንታመነው፣ ጌታን እንታመነው። ጌታ ይመጣል። ጌታ ይመጣል። እመጣለሁ ያለን ጌታ፣ እወስዳችኋለሁ ያለው ጌታ፣ አሳርፋችኋለሁ ያለን ጌታ በእርግጥ ይመጣል። ቢዘገይም እንጠብቀው፣ እንታገሰው። ስለዚህ የሚያዋጣው በአይምሮ መኖር ሳይሆን፣ በእውቀት መኖር ሳይሆን፣ ባለን ገንዘብ ባለን ምድራዊ ጥበብ ሳይሆን በእግዚአብሔር ፊት በእምነት እንኑር። እግዚአብሔር በእውነት እንዲህ ባለው ሁኔታ እንድንደገፈው፣ እንድንታመነው፣ ሁኔታን ሳይሆን ከሁኔታ በላይ የሆነውን እሱን እንድንመለከት እግዚአብሔር እንደ ዕንባቆም አይነ ልቦናችን ያብራልን። አንድ ጥቅስ ብቻ አንብቤላችሁ ትምህርቴን ላብቃ። በእምነት መኖር ማለት ምን ማለት ነው? ቃሉ ደስ ስለሚለኝ ላንብብላችሁ። መዝሙር 46 ሙሉ ላንብብላችሁ። መዝሙር 46 ቁጥር 1፣ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግሥታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው። አሜን። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ሥራ በምድር ያደረገውን ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርን ይሽራል።
ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔ አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። አሜን። በእምነት መኖር ማለት ይሄ ነው እና ይሄንን ጸጋ እንዲያበዛልን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቀሪውን ነገ እንመለከታለን። የእግዚአብሔር ጸጋ ከሁላችን ጋር ይሁን።